ሰላም ቤተሰቦች፣ በዛሬ ትምህርታችን ሁላችሁም እንግሊዘኛ ማንበብ እንድትችሉ አስችላችኋለሁ። እንዴት እንደሆነ ላሳያችሁ። አሁን ብዙ ጊዜ ትላንትና ስለምንድን ነው የትላንትናው ቪዲዮ ካያችሁኝ 24 ምንድን ነው 26 ፊደላቶች እንዳሉ አሳይቻችኋለሁ አይደለ? በእንግሊዘኛ 26 ናቸው ፊደሎቻችን። 26ቱ ፊደላት 44 ድምጾች እንዳሏቸው አሳይቻችኋለሁ። እና በቀጣይ ምን ብያችሁ ነው የጨረስኩት? 44ቱን phoneme ኦች ወይም ደግሞ 44ቱን ድምጾች አሳያችሁና ማንበብ ትችላላችሁ ብያችኋለሁ። ስለዚህ ዛሬ በጣም ከቀላል እንጀምርና እናንተ እየተረዳችሁ በሄዳችሁ ቁጥር እየጨመርን እንሄዳለን ማለት ነው። እሺ፣ የመጀመሪያው ማወቅ ያለብን አብክድ የሚለውን ነው ማለት ነው። ለምሳሌ E ን እንደማን ነው? እንደ አ፣ እንደ አ፣ B ን እንደ ብ፣ B ን እንደ ብ፣ C እንደ ክ ወይ ደግሞ እንደ ስ እንቆጥራታለን። ሁለት አይነት አነባብ ነው ያላት። እሺ፣ ከዛ D፣ D ደግሞ እንደ ድ፣ B እንደ D እንደ ድ። ይህን በደንብ እዩልኝና አሁን እንዴት ማንበብ እንደምትችሉ አሳያችኋለሁ። ከዛ እንደ ድ፣ ከዛ E እንደ ኤ፣ E እንደ ኤ፣ F እንደ ፍ፣ G እንደ ግ ወይ ደግሞ እንደ ጅ። ሁለት አይነት አነባብ ነው ያለው። ይሄ እንደ ጅ እንዴት መቼ መቼ እንደምታነቡት አሳያችኋለሁ። ጠብቁኝ። ከዛ G፣ ከዛ F G H፣ H እንደ ህ፣ H እንደ ህ፣ ከዛ H I፣ I እንደ ኢ፣ J እንደ ጅ፣ እንደ ጅ፣ K እንደ ክ፣ J K L፣ L እንደ ል፣ L L እንደ ል፣ M እንደ ም፣ M እንደ ም፣ ከዛ N እንደ ን፣ N እንደ ን፣ O እንደ ኦ፣ P እንደ ፕ፣ O P Q፣ Q እንደ ኩ፣ Q እንደ ኩ፣ ኳ ትሉታላችሁ። ኳ፣ P Q R፣ R እንደ ር፣ R እንደ ር፣ O P Q R S፣ S እንደ ስ፣ T እንደ ት፣ S T U፣ U እንደ አ ነው የምናነባት በዚህኛው አ፣ U እንደ አ፣ V እንደ ቭ፣ እንደ ቭ፣ V W፣ W እንደ ው፣ W እንደ ው፣ W X፣ X እንደ ክስ፣ ክስ፣ X እንደ ክስ፣ Y፣ Y እንደ ይ፣ ይ፣ Z እንደ ዝ። አሁን እነዚህን ጽፌላችኋለሁ። እነዚህን ደብተር ላይ ጻፉ። በዚህ ደግሞ እንዴት እንደምንመሰረት እንመልከት። አሁን ሌላ consideration የሚፈልጉ ይቺ፣ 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 አንድ፣ ሁለት፣ እዚህ ላይ አለች ሁለት፣ እዛ ይቺ ሶስተኛ ትሁን፣ ሶስት፣ አራት፣ አምስት። በቃ አምስት vowel ወይም ደግሞ አናባቢ ፊደላቶች አሉ ብያችኋለሁ አይደለ? እዚህ ላይ ልጻፍላችሁ። አምስት አናባቢ፣ አናባቢ፣ 21 ተነባቢ፣ ተነባቢ ብያችኋለሁ። ስለዚህ አሁን ጠቅላላ ከድምፅ አንጻር ከሄድን ደግሞ 44 phonemes፣ 44 phonemes። ስለዚህ 44 ድምፅ ማጥናት ካለባችሁ ከዚህ ላይ ስንቱን አወቃችሁ ማለት ነው? ከዚህ ላይ 26ቱን፣ ቢያንስ እንኳን 26ቱን ማወቅ ትችላላችሁ ማለት ነው። ቀሪዎቹን የተወሰኑ ይተርፋሉ። የሚተርፉትን ደግሞ በሌላ ጊዜ በሌላ ቪዲዮ አሳያችኋለሁ ማለት ነው። እነዚህን ግን እንዴት እንደምንጠቀማቸው ተመልከቱ። አሁን እነዚህ በቀይ ያከበብኳቸው አናባቢዎች ከሆኑ እነዚህን ተከትለን ለምሳሌ ይቺ እንትን ልበላችሁ፣ ቆይ consonant ኦችን ልጻፍላችሁ። B ልበል፣ B C D F G H J K K L M N O። O አይገባም አናባቢ ስለሆነ O P Q። በእነዚህ ተመልከቱ። አሁን እዚህ ላይ እነዚህን order ብጽፍላችሁ ለማንበብ መጀመሪያ እነዚህን እንደ ምንድን ነው የምታነቧቸው? እንደ ስድስተኛ ፊደል። B ን እንደ ብ፣ C ን እንደ ክ ወይ ደግሞ እንደ ስ፣ D ን እንደ ድ፣ F ን እንደ ፍ፣ G ን እንደ ግ ወይ ደግሞ እንደ ጅ፣ H ን እንደ ህ፣ ይህን እንደ ጅ፣ K ን እንደ ክ፣ L ን እንደ ል፣ M ን እንደ ም፣ N ን እንደ ን፣ P ን እንደ ፕ፣ Q ን እንደ ኳ ታነቦታላችሁ ማለት ነው። ልክ እዚህ ላይ እንደነገርኳችሁ። ከዛ አናባቢዎች ናቸው እንድታነቡ የሚያስችሏቸው አናባቢዎች። ለምሳሌ ከ A ጋር ከተጻፉ እነዚህ A እንደ አ ነው አይደል የምትነበበው? ልጨምርባት። አሁን እዚህ ጋር እንደዚህ B ን ከ A ጋር ከጻፍኩት ማለት ነው ባ ይሆናል። ባ፣ ካ፣ ዳ፣ ፋ፣ ጋ፣ ሃ፣ ጃ፣ ካ፣ ላ፣ ማ፣ ና፣ ፓ፣ ኳ ይሆናል ማለት ነው። ግን Q ብዙ ጊዜ ከ U ጋር ነው የምትጻፍ እና ብዙ ጊዜ ካያችሁ ከ U ጋር ነው እንደዚህ ብትጻፍ ኳ ይሆናል ማለት ነው። ስለዚህ ኳ። አሁን ደግሞ A ነው አይደል ሙሉ የተጠቀሙት አናባቢ። እስኪ ሌላ ደግሞ እንትና ልጠቀም፣ E ልጠቀም። A ከዛ ደግሞ E ልጠቀም። እስኪ E ን ስጠቀም ደግሞ ባ ብዬ ያነበብኩት ቤ የሚል ድምፅ ይኖረዋል ማለት ነው። ከዛ B ልበል፣ B C D F G H J K L M N P Q። እነዚህ አሁን ደግሞ ከ E ጋር ልጻፋቸውና ድምፃቸው ምን እንደሚመስል ተመልከቱ። እነዚህን E ቤ፣ እዚህ ላይ ባ የነበረው እዚህ ላይ ቤ። ስለዚህ አነባቢ በዋናነት የሚወሰነው በአናባቢዎቹ ነው ማለት ነው። ባ፣ ቤ፣ ከዛ ደግሞ ይህ ሰ ይሆናል። ይህ ሴ ሴ፣ እዛ ዴ፣ ፌ፣ ጌ፣ ሄ፣ ጄ፣ ኬ፣ ሌ፣ ሜ፣ ኔ፣ ፔ፣ እዛ ኩ ይሆናል ማለት ነው። ስለዚህ ማነው አሁን ዋናው ሚና እየተጫወተ ያለው ማነው? E ነች። እዚህ ላይ A፣ እዚህ ላይ E አናባቢዎቹ ማለት ነው። ከዛ ደግሞ አሁን በሌሎችም አናባቢ ነው የምሰራላችሁ። በ I ነው የምንሰራ። አሁን ደግሞ B C D F ደግሞ ፍ ግ ህ ጅ ክ ል ም ን ፕ ኮ አለ። እነዚህን አሁን ደግሞ I ሲጨምርባቸው ምን ይመስላሉ? ቢ አያችሁ፣ ቢ ይኸውላችሁ፣ ባ፣ ቤ፣ ቢ፣ ሲ፣ ዲ፣ ፊ፣ ጊ፣ እዚህ ላይ ደግሞ ሂ፣ ጂ፣ ኪ፣ ሊ፣ ሚ፣ ኒ፣ ፒ፣ ኩ ኲ ይሆናል ማለት ነው። ስለዚህ አሁንም ቢሆን ምን እየለያችሁ ነው ማለት ነው? አናባቢዎቹን በደንብ ትልቅ ሚና እንዳላቸው ማወቅ አለባችሁ። B ያላችሁ ማን ስለሆነች ነው? E ስለሆነች ነው። E ስለሆነች እዚህ ላይ እንዳሳየዋችሁ E ነች አይደል? ሶስተኛዋ E። ብ ብ ኢ ቢ፣ ስ ኢ ሲ፣ ድ ኢ ዲ፣ ፍ ኢ ፊ፣ ግ ኢ ጊ፣ ህ ህ ኢ ሂ፣ ጅ ኢ ጂ፣ ክ ኢ ኪ፣ ል ኢ ሊ፣ ም ኢ ሚ፣ ን ኢ ኒ፣ ፕ ኢ ፒ፣ ክ ኬ ኩ ትላላችሁ ማለት ነው። ስለዚህ አናባቢዎች ትልቅ ሚና አላቸው ማለት ነው። እሺ አሁን ደግሞ በማን እንስራ? በ O እንስራ።
Okay፣ በ O ለመስራት አሁንም B ይደገማል። B C D F ማለት F G H J K L M N P Q እናደርጋለን ማለት ነው። ለዚህኛው ደግሞ አሁን O ን ስንጨምርበት ቦ፣ ኮ፣ ዶ፣ ፎ፣ ጎ፣ ሆ፣ ጆ፣ ኮ፣ ሎ፣ ሞ፣ ኖ፣ ፖ፣ ኮ ይሆናል ማለት ነው። ስለዚህ አናባቢዎች ምን ያክል ቅርጽ እንደሚቀይሩ ማወቅ አለባችሁ ማለት ነው። ይህን ካወቃችሁ ቢያንስ ከ50% በላይ ማንበብ ትችላላችሁ። 44 ድምፅ ነው ያለው ብያችኋለሁ። እዚህ ላይ ግን 26 ነው፣ 26። ስለዚህ ሌሎችን በሌላ ቪዲዮ ነው የምሰራላችሁ። ከዚህ ወጣ ያሉ ናቸው። እነዚያን ደግሞ ደብተር ላይ እየጻፋችሁ በደንብ እየተከታተላችሁ በውስጥ መስመር ማጥናት ከፈለጋችሁ በግላችሁ በሳምንት 5 ቀን በቀን አንዳንድ ሰዓት ስለምናስተምር በዚያ ሁኔታ በአጭር ቀን እንግሊዘኛ ማንበብና መጻፍ ትችላላችሁ ማለት ነው። ታውቃላችሁ እንግሊዘኛ international የሆነ ቋንቋ ነው። ብዙ የስራ እድሎችን ይከፍታል። የእውቀት ነፃነት ይሰጠናል። የምንፈልገውን ጥያቄ የምንፈልገውን አይነት ሰው ማግኘት እንችላለን እንግሊዘኛ ከቻልን ማለት ነው። Okay፣ አሁን የሚቀረን ማን ነው? በ U መስራት ማለት ነው። በ U መስራት ብ ክ ድ ፍ ግ ህ ጅ ክ ል ም ን ፕ ኮ ኮ። Okay፣ ስለዚህ እዚህ ላይ በ ከ ደ ፈ ገ ኸ ጀ ጀ ከ ለ መ መ ነ ፐ ኮ ይሆናል ማለት ነው። ስለዚህ እነዚህ አምስት አናባቢዎች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ እነዚህ አምስት አናባቢዎችን በደንብ ካወቅን የእነዚህ የ consonant ድምጾች ወይም ደግሞ 21 ብዬ የጠራኋችሁ ማለት ነው። እነዚህ የ21ዶቹ ድምፅ የሚወሰነው በእነዚህ በአምስቶቹ ነው ማለት ነው። ስለዚህ የራሳቸው ስድስተኛ ፊደል ነው ያላቸው። አ ብ ክ ድ ፍ ግ እያልን ነው የምንጠራቸው በስድስተኛ ፊደል። ከዛ ውጭ ያለው ግን አምስቱ አናባቢዎቹ ግን በምን ነው የሚነበቡት? አብረው ከነዛ ጋር ሲመጡ ቅርጽ እየተቀየረ ነው እንጂ ራሳቸውን አንጠራቸውም። ብ የነበረውን ወደ ባ፣ ብ የነበረውን ወደ ቤ፣ ብ የነበረውን ወደ ቢ፣ ብ የነበረውን ወደ ቦ፣ ብ የነበረውን ወደ በ የቀየረው አናባቢዎቹ ናቸው ማለት ነው። ስለዚህ አንዴ ላንብላችሁ። ባ፣ ቤ፣ ቢ፣ ቦ፣ በ፣ ካ፣ ሰ፣ ሲ፣ ኮ፣ ከ። Okay፣ ዳ፣ ዴ፣ ዲ፣ ዶ፣ ደ፣ ፋ፣ ፌ፣ ፊ፣ ፎ፣ ፈ፣ ጋ፣ ገ፣ ጊ፣ ጎ፣ ገ፣ ሃ፣ ሄ፣ ሂ፣ ሆ፣ ኸ፣ ጃ፣ ጄ፣ ጂ፣ ጆ፣ ጀ፣ ካ፣ ከ፣ ኪ። እቺ ከምላት ሌላ አይነት አናባብ ስላላት ነው። ኬ ነው የምትሉት በዚህኛው case ማለት ነው። ካ፣ ኬ፣ ኪ፣ ኮ፣ ከ፣ ላ፣ ሌ፣ ሊ፣ ሎ፣ ለ፣ ማ፣ ሜ፣ ሚ፣ ሞ፣ መ፣ ና፣ ኔ፣ ኒ፣ ኖ፣ ነ፣ ፓ፣ ፔ፣ ፒ፣ ፖ፣ ፐ። ከዛ ኳ፣ ኬ፣ ኪ፣ ኮ፣ ኩ፣ ኮ ትላላችሁ ማለት ነው። ስለዚህ እነዚህ አናባቢዎች ፍጹም አይደሉም። እንዳልኳችሁ ከአናባቢዎቹ አንድ አይነት ድምፅ ብቻ አይደለም ያላቸው። ለምሳሌ ቤ ያልኩትን በ ልለው እችላለሁ፣ ግን Condition ኦች አሉ። ተከታታይ full ቪዲዮ ከሰራሁላችሁ በኋላ ነው ልዩነቱን ሁሉ ማወቅ የምትችለው። ይሄ ግን እንደ መግቢያ በጣም ወሳኝ የሆነ entry ስለሆነ፣ መግቢያ ስለሆነ ነው። እነዚህም በደንብ ከተረዳችሁ ቀጣዩም እየቀለላላችሁ ነው የሚመጣው ማለት ነው። ስለዚህ እነዚህም በደንብ አንብቧቸው። በውስጥ መስመር ማጥናት ከፈለጋችሁ ደግሞ link አለላችሁ። ምንም ስልክ ቁጥር save ማድረግ ሳይጠበቅባችሁ ከታች description ላይ የቴሌግራም ወይ ደግሞ የዋትሳፕ link አለላችሁ። ስትነኩት ቀጥታ ወደ እኔ ነው የሚያመጣችሁ። እዚያ ላይ voice አስቀምጡልኝ። እንግሊዝኛ መማር ፈልጋለሁ። By the way እንግሊዝኛ ብቻ ሳይሆን እንግሊዝኛም፣ ሂሳብም፣ አማርኛም ሌሎችንም ትምህርቶች እናስተምራለን። ግን የእናንተ ፍላጎት መጣችሁ ቴሌግራም ላይ ወይ ደግሞ ዋትሳፕ ላይ link ተጭናችሁ ማለት ነው። Save ስልክ ማድረግ አይጠበቅባችሁም። ግን ከፈለጋችሁ ስልኩ አለ፣ description ላይ ያለውን link ተጭናችሁ ገብታችሁ መጣችሁ እኔን አናግራችሁ ትምህርታችሁን በሳምንት 5 ቀን በቀን አንዳንድ ሰዓት ማጥናት ትችላላችሁ። ግን በየቀኑ ደግሞ ዩቲዩብ ላይ update የምናደርጋቸው ቪዲዮዎች እንዳያመልጧችሁ subscribe ማድረጋችሁ እንዳትረሱ። እስከ ሰዓት ስለተከታተላችሁን ከልብ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።